ደረቴን በሎሚ ሰበረው። መንገዴን ገና ከሰፈር ለመጀመር እየተሰናዳው ነው። የምኖርበት አካባቢ ሲኤምሲ፣ በአቅራቢያ የሚገኘው ደግሞ ሲኤምሲ ሚካኤል ቤተክርስቲያን ነው። ታቦት ለመሸኘት ከምኖርበት መኖሪያ ምናልባትም እስከ ሚካኤል ቤተክርስቲያን ድረስ ወደ 200 እርምጃ ያህል ርቀት አለው። ደስ የሚል ቀን ነው። ለጥምቀት ያልሆነ የሚለው ምሳሌ አነጋገር እኔ ጋር የሰራ ይመስለኛል። ውድ በሆነ በባህል ልብስ በስሱ አግጫለሁ። ማጋነን ባይሆንብኝም በትንሹ አምሮብኛል። ዘለግ ያለ ቁመና የሚለው ግጥም ቤቱን ባይመታብኝም ግን አጭር አይደለሁም። ማለት የሴት አጭር አይደለሁም። ጠይም ዘለግ ያለች ምናልባት በትንሽ ይገልጽሻል ይሉኛል የሰፈራችን አጫጭሮች። እንደውም ትዝ ይለኛል፣ አስታውሳለሁ፣ ጉራ እየገፋኝ ለሞዴልነት ከአንድም ሶስት ጊዜ ተወዳድሬ ያለው ግን አልተሳካልኝም። አሁን አሁን ተስፋ መቁረጥ ቤቱን ሰርቶ በእኔ ዘንድ መዋል ካደረ ሰነባብቷል ብዬ አስባለሁ። አብረውኝ የሚሄዱ የሰፈሬ ቆነጃጅቶች ቀድሞውኝ ወደ ቃጥላ ማርያም ሄደዋል፣ ታቦት ለመሸኘት፣ አራብሳ ማለቴ ነው። ብቸኝነት ባርባር ቢለኝም የሎሚ ልጣጭም ቢሆን ደረቴ ላይ ሳይወረወርማ አልመለስም እያልኩኝ ልቤ የሚወረወረውን ሎሚ ቢያጣ እንኳን ልጣጩን የምፈልግ መሰልኩኝ ስል ራሴን አማሁኝ፣ አዘንኩኝ ለራሴ። እንደው በለስ ቢቀናኝ ዘለግ ብሎ የኔን ቁመና በቁመቱ የሚሸፍን ጉብል ባገኝ እውነት ለመናገር አይኔን አላሸውም አልኩኝ። መስታወት ጋር ቆሜያለሁ። ከራሴ ጋር በምናቤ እየሄድኩኝ አውራለሁ፣ ፈገግ እላለሁ፣ ደግሞ በሀሳብ እልም እላለሁ። ምን አለ እንደው ዛሬ በለስ ቢቀናኝ እልፎችን የሚመክት አቋም ካለው፣ የእውነት ለመናገር ምንም ይሁን ምንም ዛሬ ሎሚውን እቀበላለሁ አልኩኝ። ከዚህ ቀደም ቀድሜ የደረደርኳቸውን ያ ብዙ ምርጫዎቼን የባህሪ፣ የ color፣ ብቻ በጣም ብዙ መስፈርቶቼን ስተዋቸው ታወቀኝ። ጌታዬ ብቻ አጭር አይሆን አልኩኝ። ምናልባት የዛሬ ዓመት ስለቴን እፈጽማለሁ ስል አጠገቤ ላለው ለሚካኤል ተሳልኩኝ። ሚካኤል እባክህን። በዚህ ድርጊቴ በጣም ተገርሜ ለራሴ ከንፈሬን መጠጥኩኝ። ታዲያ ዛሬ እንደ አምና እንደ ካቻምናው በዋዛ ፈዛዛ የማባክነው ቀን አይደለም አልኩኝ። አይኖቼ ስራቸውን እንዲሰሩ ኮስተር ብዬ ትእዛዝ ሰጠኋቸው። አይኖቼ ተቀበሉኝ፣ አመኑኝ። የዛሬ ዓመት የማሙሽ እናት የሚለው ቅኔ ደጋገሙልኝ። አይኖቼን ወደድኳቸው፣ አመንኳቸው። ውሃ አጣጪ ከመንገድ ቆሞ የሚጠብቀኝ ይመስል ለመውጣት ጓጓው። በሰፈራችን ታቦት ለመሸኘት የሚሄዱ ሰዎች ድምጽ ያስተጋባል። እልልታው ቀልጠዋል። እልልልልልል ይላሉ። ሄድኩኝ፣ ነጎድኩኝ። ያለ ትኬት በርሬ በሰማይ ላይ በረርኩኝ። I don't know፣ የሰርግ ቀን ይመስለኛል። በቬሎ አሸብርቄ የምወደውን ጉብል ኬክ ሳጎርሰው ስግደረደር ሳግደረደር በስስት አይቼው አልጠግብ ስለው ተመለከትኩት። አሁንም እልልታው እየደመቀ ነው። አለ ገና አለ ገና ላጫጭሮቹም አለ ገና እያሉ የሌላ ሰፈር ጓደኞቼ በሰፈሬ ልጆች ቀለዱ። ግጥሙ ደመቅ እያለ በሁለቱ መካከል ያለውን ገደብ እያሰፋም አንድም እያጠበበ የሰርጌን ድባብ ሞቅ ደመቅ ሲያደርገው ሰዎች በፈገግታ ዘና ሲሉ አይቻለሁ። አየንኛ አየንኛ ረጅም ለረጅም ድረን አብቅተናል ኮታ፣ አየንኛ አየንኛ የቁመት እንጂ ያልሆንን ወጣት ጡረተኛ ብለው በቃላቸው ሾኔ የኔ ሰፈር ልጆች በግጥም ብድራቸውን መለሱ። ምናልባትም የእኛ ሰፈር ያልሆኑ ልጆች በቁመት ይበልጧቸዋል የእኛን ሰፈር። ግን ደግሞ ምንም ያህል እንኳን አጫጭሮች ቢሆኑም በእውቀትና በወር ገቢያቸው እጅግ ይቦንሷቸዋል። ተበሻሸቁ። ኋላ ጥላቸው በፍቅር ተቀየረ። ወዲያው በኬኩ መጫወት ቀጠሉ። ራሴን ቆሜ ያደነኩኝ። አዎ ምን ያህል የፍቅር ሴት ነኝ ስል ለራሴ ራሴ አድናቆት ሰጠሁኝ። ምክንያቱም እኔ የፍቅር ሴት በመሆኔ ነው ይህንን ሁሉ ሰው ማዋሃድ የቻልኩት አልኩኝ። በራሴ ኮራሁኝ። ደስ ይላል። ባለቤቴ እጄን ይዞታል። በሹክሹክታ ድምፅ እወድሻለሁ አለኝ። Oh my God! ደስታ ልቤን ሲያሞቀው ተሰማኝ። የወታደር ድምፅ ይመስል ደስታ ልቤን ሲያሞቀው ተሰማኝ። በዚህ በኩል የእልልታ ድምፅ፣ በዛ በኩል የፎቶ ጋጋታ። Wow ደስ ይላል እያልኩ በደስታ ስካር ነጎድኩኝ። የሰርጌ ዕለታ የወታደር ድምፅ ይመስል ማርታ ማርታ የሚል ድምፅ ከሰርጌ የምናብ ጉዞ ያበነነኝ። በድንጋጤ አቤት እያልኩኝ ወጣሁኝ። ቀላ ላይ የማላውቀው ሰው ነው፣ ብዙም ከኔ አይበልጥም። አቤት አልኩት ወጥቼ በስሱ ከህልሜ በመንቃት የመናደዴን እንዳይረዳ ለመሸፋፈን እየሞከርኩኝ ማርታ አንቺ ነሽ አለ። አዎ አልኩት። አጠር ያለ ነገር ነው፣ ብዙም ልብ ያልጨወለትም። ለምን እንደመጣኩ ግን አላውቅም። እጁ ላይ ያለውን ፖስታ አስረከበኝ። ይህ ማን ነው ለማን ነው ስል ጠየቅኩት። ሳባ ናት የላከችልሽ። ሳባ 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 ይና ነው። ኦ ሳባና እስከ 9ኛ ክፍል ድረስ ጓደኛ የነበረች ሳቢና ልበቀና ለሰው በጎ በሆነለት ቁጥር ደስ የሚላት ጓደኛ የነበረች። እንደውም አስታውሳለሁ የሰባተኛ ክፍል B ተማሪዎች ሆነን በትንሽ ነጥብ እኔ ከክፍል ሶስተኛ ከግቢው ደግሞ ከሴቶች አንደኛ ስወጣ እሷ ከክፍል አራተኛ ከአጠቃላይ ከሴቶች ደግሞ ሁለተኛ ሆና ተከትላኝ ነበር የወጣችው። ሳቢና ይኸው እስከ ዛሬ እንደሷ ያለ ጓደኛ አግኝቼ አላውቅም። እድሌ ይሁን የሳቢና መስፈርት ወይም ደግሞ የሳቢና የጓደኝነት ጥጉ ከፍ ብሎብኝ ይሁን አላውቅም። የሚገጥሙኝ ሁሉ ለእኔ ያምራቸዋል። አንዳንድ ጊዜ የእኔ አብሮነት እስከሚገባቸው ሰዓት ብቻ ድረስ አብሬያቸውንና ከዛ ኮታው ሲሞላ እንለያያለን። ሳቢና ትለያለች። ያለ ምክንያት ነበር የምትወደኝ። የምር እኔም ሳቢናን ያለ ምክንያት ነበር የምወዳት። I don't know፣ ለዛም ይመስለኛል አንዳንድ ሰዎች ለምክንያት ቀርበው በምክንያት የሚሸሹ። በቃ የፈለጉበት ምክንያት ሲሞላ ሌላ ምክንያት ይፈልጉና ከአጠገባችን ይሸሻሉ። ከሳቢና ጋር ብዙ የሚያመሳስሉን ነገሮች ነበሩ። እኔ ረጅም መንገድ walk ማድረግ ደስ ይለኛል፣ እሷም ልክ እንደኔ። እንደውም ከካምፓስ እስክንወጣ ድረስ የፍቅር ጓደኛ ላለመያዝ ወስነን ነበር። Yeah እሱም ተሳክቶልናል። ሳቢና ግን እንደኔ አልነበረችም። ሳቢና ያኔ ማግባት ፍላጎቷ እጥፍ ነበር። እንደውም አስታውሳለሁ ለእኔ የሚላከውን ደብዳቤ ለጉራ ለምታውቀውም ለማታውቀውም ስታስነብብ ሳቢና አብሮ አደጌ ፈገግ ልባት ነበረ። ለምን የፍቅር ደብዳቤዎች እንደማይላኩላት አይገባኝም። ምናልባት በባህሪዋ ትንሽ ኮስተር ትላለች። ግን የኔ የሆነውን የትኛውንም ነገር ብትወስድ እንኳን ደስ ይለኝ ነበር። ሳቢና ልበቀና ጓደኛዬ ናት። ወደ ትላንት ከነጎድኩበት የልጆች አዎ ማለት አነቃኝ። ደብዳቤውን ከፈትኩ። ማርቲና ነው ላገባ ነው፣ ሚዜ ትሆኚኝ ዘንድ ጠይቅሻለሁ፣ እወድሻለሁ። በቃ አለቀ። ይህንን ነበር የጻፈችው። ደስ አለኝ። ጓደኛዬን የዳርኳት ያልተሰማኝ፣ በእሷ ደስታ ውስጥ የኔ ልብ ጮቤ ረገጠ። ታቦቱ ሲወጣ የእልልታ ድምፅ ከቅድሙ ከፍ ብሎ ተሰማኝ። ወጣው። በስሱ አምሮብኛል። ከሴምሲ እስከ መሀል መንገድ ድረስ ብቻዬን ተጓዝኩኝ። አልተሳካልኝም። ውሃ አጣጬን በራሴ ላገኘው አለመቻሌ ተስፋ አስቆረጠኝ። ወደ ግራ ወደ ቀኝ ብልም ምንም ነገር የለም። እልልልል ደስ ይበለን እልል የሚለው የህፃናት የሰንበት ትምህርት ቤቶች ዝማሬ ድምፅ፣ የእናቶች ልብን የሚያገልጠው ነፍስን የሚያረሰርሰው እልልታ፣ የአባቶች ጭብጨባ፣ የቄሱ ዕጣን፣ የታቦቱ ግርማ፣ የካህናቱ በምስጋና መጓደድ፣ የወጣቶች መንገድ ለማስለቀቅ የሚያደርጉት ጥረት፣ በዛ በኩል ደግሞ የህፃናት ረብሻ፣ የጉብሎች በግጥም የተሞላ ሞቅ ያለ ጨዋታ ከነበርኩበት mood አወጣኝ። ደስ ይላል ኢትዮጵያዊነት ስል በፈገግታ ተሞላሁ።
ትንሽ የድካም ስሜት ስለተሰማኝ መንገዴን በትንሹ አቀዘቀዝኩት። ትተውኝ ሄዱ። ከጨዋታው ከሞቅታው ራኩኝ። ብቻዬን ስቀር የብቸኝነት ዝናብ ሲደበድበኝ ታወቀኝ። መሸሸግ አማረኝ። ከሰማይ ዝናብ ማካፋት ጀመረ። መጠለያ አጣሁ። ለመንገዱ ፍሰት ትራንስፖርት አልነበረም። የግዴንም ቢሆን ጉዞዬን ቀጠልኩኝ። አንድ በማላውቀው መንገድ እጄን ይዞ ሲመራኝ የነበረ ሰው እንዳለ ይታወቀኛል። በምናቤ ይሁን አይሁን አላውቅም፣ ግን በድንግዝግዝ ይታየኛል። ተከተልኩት። ምንም እንድጠይቀው አልፈቀደም። ተከተይኝ ይለኛል። እኔም ያለ ማንገራገር ተከተልኩት። ድምቅ ባለ ብርሃን የተከበበም ይመስለኛል። ከፍርሃቴ ይልቅ ሰላም ሲከበኝ ታወቀኝ። ተመልሼ ወደ መጣሁበት ዓላማ አሰብኩኝ። በእጁ ሎሚ የያዘ መሰለኝ። እጆቹን አትኩሬ ማየት ጀመርኩኝ። ነገር ግን ከሎሚ ያለፈ ነገር እንደሚቸረኝ በምናቤ ተገነዘብኩኝ። የሕዝቡን ድምፅና የአምልኮውን ቅኔ በሚገባ ላየው በምችልበት በአንድ ከፍታ ቦታ ወጣኝ። ማርታ፣ ለመሆኑ እጄ ላይ ከያዝኩት ሎሚ ይልቅ ምን አስበሽ ነበር ከቤትሽ የወጣሽው አለኝ። መልስ አጣሁለት። ሎሚውን አሽቀንጥሮ ወረወረ። ልቤ ከሎሚው ቀድሞ ወደቀ። ቀኑ ምንድን ነው አለኝ መልሴን እየተጠባበቀ። ጥምቀት ጥምቀት ነው አልኩት። የምን ጥምቀት? የማን ጥምቀት አለኝ። የጌታችን የመድኃኒታችን የኢየሱስ ክርስቶስ በሐዋርያው ዮሐንስ ሲጠመቅ የነበረበትን ቀን አስመልክተን ነው ብዬ ዘረዘርኩለት። በስሱ አትኩሮ ተመለከተኝ። ግራ ተጋባው። በሆኑ ለአንቺ ጥምቀት ምንሽ ነው አለኝ። መልስ አጣው። ዘምሬ ከመመለስ ያለፈ ነገር አላሰብኩም ነበር። ምናልባትም ደግሞ ከቤት ስወጣ አልሜ የወጣሁት ሎሚዋን ስለነበረ በልጅነት የተማርኩትን ለመናገር ቃላቶች ሲተኑብኝ ተሰማኝ። ክርስቶስ ሕይወት ነው አለኝ። እሱ ዝቅ ብሎ በሰው እጅ ተጠመቀ። በሱ ዝቅታ ውስጥ ፍቅርን ሰበከ። ስለዚህ ፍቅርን ኑሪው፣ እመኚኝ፣ ክርስቶስን በማመንሽ የዘላለም ሕይወት እንደማታጪ ቅንጣት ያህል አትጠራጠሪ አለኝ። እሺ አልኩት። በእጄ አንድ ነገር ሰጠኝ፣ መጽሐፍ ቅዱስ። አትንተራሺው፣ እሺ አንብቢው አለኝ። ራሴን ታዘብኩኝ። ከአንድም ሁለት መጽሐፍ ቅዱስ ቤታችን ውስጥ ቢኖር አለማንበቤ ራሴን በራሴ አስኮነነኝ። እሺ አልኩት። የመጣሁበትን ዋና ጉዳይ አስቀየረኝ። ህይወት ናፈቀኝ። በቃ ህይወት ራበኝ፣ ህይወት ተጠማሁ፣ ህይወት ፈለግኩ። የህይወት ትርጉም፣ የህይወት ቅሉ በቃ እንዲገባኝ ጓጓው፣ ፈለግኩኝ፣ ተጠማው። ህይወት ምንድን ነው አልኩ። ህይወት እስከየት ነው? ለምን ክርስቶስ ወደ ምድር መጣ? ለምንስ በበረት ተወለደ? ለምንስ በዮሐንስ መጠመቅ ወደደ? ጥያቄ ያቃጭላል። በጥያቄ መሀል አንድ ቃል አነበብኩኝ። ሳላስበው ነው የሰጠኝን መጽሐፍ ቅዱስ ክፍት ሳደርግ ዮሐንስ 1:11 ለተቀበሉ ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ሳላስብ አሜን አልኩኝ። ከሎሚው ይልቅ ህይወት የሚገኝበትን ቃል የሰጠኝን ሰው ላገኘው ዳዳው፣ አጣሁት። የለም፣ ወዴት እንደሄደ ብፈልገው አጣሁት። ህይወት ማን ነው? ህይወት ምንድን ነው ለሚለው ጥያቄ የዛሬ ቀን መታሰቢያው የሆነለት ዝቅታን በተግባር አሳይቶ ፍቅሩን የኖረ፣ የህይወትን ትርጉም የህይወትን color በዝቅታ ውስጥ፣ በውርደቱ ውስጥ፣ በእያንዳንዱ የህይወቱ ምዕራፍ የምድር ቆይታ ውስጥ የሰው ልጆች በምድር ሲመላለሱ ምን አይነት የህይወት color ና የህይወት ትርጉም ይዘው መኖር እንዳለባቸው ያስረዳበትን መንገድ አእምሮዬ ሲከልሰው ሲከልሰው ከራሴ ጋር ማውራት ቀጠልኩኝ። እነሆ ኢየሱስ መልካም ነው አልኩኝ። በበረት ተወለደ፣ ዝቅ አለ፣ ከፍታን አልፈለገም። አምላክ ሆኖ ሳለ በመጥምቁ ዮሐንስ ሊጠመቅ ወደደ። ከመጠመቅም አልፎ በቀራንዮ መስቀል ላይ ለሕዝብ ሁሉ ኃጢአት ሲሞት ሕመሙን ሁሉ ቻለ፣ ሐዘኑን ቻለ፣ መጠላቱን ቻለ፣ መገፋቱን ቻለ።
ለራሳቸው ጥቅም ለሰው ልጆች መጥቶ የሰው ልጆች ንቀውት ጠልተውት ተፍተውበት ሲሰቅሉት ንቀታቸውን፣ ስድባቸውን፣ ንቀታቸውን ሁሉንም ነገር ቻለ። በሱ መቻል ውስጥ ብዙ አለመቻሌን እንደማሸንፍበት ተረዳሁ። አስቤ ከወጣሁት ይልቅ አስቦ ወደ ምድር የመጣው ኢየሱስ ክርስቶስ የሕይወትን ትርጉም የሕይወትን ቁልፍ እንደሰጠን ተረዳሁ። ለሰው ልጆች ሁሉ የሚያስፈልገው አንድ ነገር ነው። እውነትም ሕይወትም መንገድም የሆነውን ኢየሱስ ክርስቶስን ማመንና መቀበል፣ መውደድ፣ መገዛት። ከዚህ ቀደም የሰማሁት ቃል ትዝ አለኝ። አስቀድማችሁ ጽድቁንና መንግስቱን እሹ፣ ሌላ ሁሉ ይጨመራል፣ ሌላ ሁሉ ይከተላል፣ ይጨመርላችኋል ነው ወይስ ይከተላችኋል? አላውቅም። ብቻ ግን በጭላንጭል ይህ ቃል ወደ አይምሮ የመጣ so ልቤ ነፍሴ ወደምትፈልገው መሮጥ ቀጠለ። እግዚአብሔር ይወደኛል አልኩኝ። እግዚአብሔር ስለሚወደኝ አንድያ ልጁን ኢየሱስ ክርስቶስን ሰጥቶኛል አልኩኝ። የነፍሴ ዜማ ተመስገን እያለ በደስታ ፈነደቀ። የውስጤ ደስታ ፊቴን ሲሞላ ታወቀኝ። ደስ አለኝ፣ አመሰገንኩት። ሕይወት ተሰጥቶናል፣ እሱም ኢየሱስ ክርስቶስ ነው። እንኳን ተወለደልን፣ እንኳን ወደ ምድር መጣልን። ይህ የዛሬው ገጠመኝ ነው። አብራችሁን ቆይታ ስላደረጋችሁ አመሰግናለሁ።